አንተ የደብተራ መተት።
አቤት አቤት።
ምን አረካት?
ትዳሯን ልበትን።
ትዳሯን ልትበትን?
በቁርባን የተቀቡት ብር አላቸው በጣም፣ ብሩን ፈልጌ እሱን።
ባሏንም ብሩንም ፈልጋችሁ?
አዎ፣ ለሌላ ሴት ልድረው ነበር የፈለግኩት።
ወይ ጉድ! ከዛስ?
ንስሐ አባታቸው ነኝ። ሚስጥራቸውን እያስወራው ንስሐ አባታቸው ነኝ የሚነግሩኝን እጠቀማለሁ። ቤታቸው ገብቼ ጸበል የረጨው እያስመሰልኩ ሌላ ነገር አደርጋለሁ። ለእሷ ብዙ መጥፎ ነገር ነግራታለሁ እንደሚማግጥባት። ለእሱ እጄ ሌላ ነገር ነግራለሁ። ደብቄዋለሁ አሁን።
እሺ፣ ስምን አትናገር። ከዛስ?
በጠበጥኳቸው፣ ልጃቸውን እንዳያሳድጉ በጠበጥኳቸው። ከሱ ብር እሰልባለሁ። በጣም ብዙ ነው የምሰልበው። በጣም ብዙ ብር አላቸው። እሷ ብሩን እየወሰደች ለቤተ ክርስቲያን ትሰጣለች። ማሰሪያ ዝክር ትዘክራለች፣ መባ ታስገባለች፣ ነዳያን ትመጸውታለች። አልኩ ያፈርስብኛል። መጨረሻ ላይ በሱ በኩል ጠቅልዬ ያዝኩኝ። እሷ ላይ ህመም ሆኜ ገባሁ። ታማ ጸጥ እንድትል በነፍሴ መጣች። ወደ እኔ ነው የሚመለሰው። በነፍሷ መጣሁባት።
እሷን በምን ህመም ነው የምታሰቃያት?
በቃ በህመም ልቧን ጸጥ ላደረገው ነበር። ባለፈው በዚህ መታ ልጥላት ነበር፣ አልቻልኩም።
በነገራችን ላይ እንደዚህ አይነት ነገር ስታዩ ስትሰሙ እንዳትሰናከሉ እሺ። ከነሱ በተቃራኒ ለነፍሳቸው ያደሩ ቤተክርስቲያንን በስርዓት የሚያገለግሉ ጥሩ ካህናቶች አሉ። ከዛ በተቃራኒ ደግሞ በካህናት ሽፋን አጋንንቱን እየጎተቱ መተቱን እየሳቡ ብዙ ችግር የሚፈጥሩ አሉ። የንስሐ ልጆችን መጠቀሚያ የሚያደርጉ፣ የንስሐ ልጆችን ቢዝነስ የሚያደርጉ፣ እድላቸውን የሚወስዱ መተተኞች አሉ። እነሱን ከእውነተኞቹ ለዩአቸው። በየቤተ ክርስቲያን ስትሄዱ እንዲህ አይነት ነገር ስትሰሙ ሁሉም አጋንንት ጎታች፣ መተተኛ፣ ደብተራ እንዳይመስላችሁ። በጣም ደግሞ ብዙ አሉ። እኔ የሚገርማችሁ እዛ አሜሪካ በጣም ሁለት አስደንጋጭ ነገር ገጥሞኛል። የመጀመሪያው የስም ንስሐ አባት ሆነው ቤት እየመጡ ያጠምቃሉ። ሚስት ታመመች። እዛ ሀገር ደግሞ የሚጠመቁት ባኞ ቤት ነው። ይገርማችኋል። ካህን ተብዮ ሲያጠምቁ ረጅም ሰዓት ይቆያሉ። ባል ደግሞ ሳሎን ሶፋ ላይ ቁጭ ብሎ እየተጠመቀች ነው ብለው ይጠብቃሉ። በኋላ ግን ሲብስባት አንድ ቀን ተናገረች። ጸበል ሊያጠምቁኝ ሲሉ የሆነ የሚነኩኝ ነገር አለ ግንባሬን፣ ያኔን ራሴን ስቼ ወድቃለሁ። ስነሳ ሰውነቴ ረጥቦ ተበለሻሽቼ ነው፣ ምን ብዬ ልንገር ብላ በኋላ ይሄንን ሚስጥር ስታወጣ እስከ ግድያ ነበር የፈለጓት። እንደዚህ አይነት ነውር የሚሰሩ አሉ። እነዚህ ካህናት አይደሉም። እንደገና አንዱ ንስሐ አባት ነው። ኒውዮርክ ምን የመሰለ ቤት አለው። መጣ እየጸበል ርጭልኝ አለ። ከዛ በኋላ አንተ ይሄንን የሚያክል ቤት ውስጥ እንዴት ትኖራለህ ብሎ ጥርስ ነከሰበት። ያንን ቤት እንዲጠላ አድርጎ ከዛ አስወጣው። በነፍሱ ተጫወተበት። እነዚህ ካህናት አይደሉም። እንዲህ የሚያደርጉ አሉ። ደግሞ ንጹህ ካህናት አሉ። ጊዜው በጣም አስቸጋሪ ነው። ብዙ ሰው እየተፈተነ ነው ያለው። መድኃኒታችን ኢየሱስ ክርስቶስ በጎቹን ጠብቁ ነው ያለው አይደል? አዎ። በጎቹን የሚጠብቁ ካህናት አሉ። በጎቹን ደግሞ የሚበሉ ካህናት አሉ። እንዲህ አይነት ጉድ ላይ ደርሰናል። እንግዲህ ገንዘባቸውን እድላቸውን ወደድክ።
እሱ ጋር ስትደርስ ለሱ ብቻ መጥፎ ሽታ እንዲሸተው፣ እንዲሸሻት፣ ሌላ ሴት እንዲያይ ሀሳቤ ብዙ ነበር። ከሌላ አጋብቼው እኔ አስወልዳለሁ ብሎ ያሳድጋል። ብርም በዚህ ጋር አገኛለሁ። በቃ
ባሏ አለ አሁን?
መነኩሴ ነኝ እኔ።
እሺ፣ ባሏ አለ ወይ?
ያለ ያየኝ ሁሉ ይንቀጠቀጣል። ብትናገርም የሚያምናት የለም። ያየኝ ሁሉ ይንቀጠቀጣል። ግርማ ሞገስ አድርጌያለሁ ለራሴ ደርጌያለሁ። ባሏ ተደብቋል፣ ደብቄዋለሁ።
ወደዚህ አልመጣም?
አልመጣም። ዱባይ ሄዶ ነበረ። ሲመለስ ደበቅኩት በዛው እንዲቀር ከቤት። ልጅ ይዛ ታለቅሳለች። ለቅሷን ያቃጠለኝ። ለመሬት ልታለቅስ ነበር የፈለኩት፣ ለላይ ታለቅሳለች።
ልትገላት
አልኩ። ብን ብላ እንድትጠፋ ወይ ጸጥ እንድትል ነበር፣ ግን ሲከፋት 21ዷን እየጠራች ታለቅሳለች። እሷ ደግሞ እኔን ነው የምቀጣኝ። ነፍስ ለነፍስ ነው የተሳሰር ነው። ወደ እኔ ከተመለሰ እኔ ጋር ነው የሚመጣው ይሄ ሁሉ ነገር። እሷ ጋር ግን ከሆነ ብትሞት በቃ አገላገላለሁ። ሞተች እኮ ሚስት ብዬ ለሌላ ድረዋለሁ።
ወይ ጉድ! በጣም ያሳዝናል። ለትዳሩ ሰላም የሚሆን ካህን በጥባጭ ይሆናል። የተጣሉትን የሚያስታርቅ ካህን የሚያፋታ ይሆናል።
ሂጂ ብያታለሁ፣ ነግሬያታለሁ። ለምን ተቀመጠች? ሂጂ ብያታለሁ።
ወዴት ነው ሂጂ የምትላት?
ሳትረግሚ ውጪ፣ ወደ እናትሽ ቤት ሂጂ። ይቅና ተብሎ ነው ሰው የሚለያየው። ሂጂ ብያታለሁ።
እንግዲህ አሁን እንዲህ ስትሰማ ሐሜት፣ ጥላቻ ይመስላል አይደል? የችግሩ ባለቤት ማን ነች? ራሷ አይደለች? ስለዚህ አጋንንቱ ይህንን ተናግሯል መተቱ። እሷን ደግሞ እንጠይቃት፣ ከራሷ አንደበት እንስማ እስኪ። ልቧን መልሳት፣ ልቧን መልስ በስላሴ ስም። ደህና ነሽ?
እግዚአብሔር ይመስገን።
አይዞሽ፣ ተረጋጊ። እሺ፣ ስም አትጥሪ፣ ንስሐ ተብዬ አባት አላችሁ?
አዎ።
ትዳሩን ትተሽ ውጪ ብለውሻል?
አዎ። እህሏችሁ ካልሆነ አሉኝ።
ለአንቺ ሌላ ነገር ይነግራሉ፣ ለባልሽ ሌላ ነገር ይነግራሉ። ሁለታችሁ ስታወሩ የተጣረሰ ነገር ይሆናል።
እሱ ሲመጣ ይጮህብኛል፣ ይቆጣል። በፊት አይቆጣኝም፣ ቀና ብሎ እንኳን አያየኝም። የተባረከ ትዳር ነው የነበረን። ከዛ ግን እሳቸውን አናግሮ ሲመጣ ምን ብለሻቸው ነው እሳቸውን የሚያክሉ አባት ምን ብለሽ አስቀይመሽ ነው ይለኛል። አረ ስልክ ራሱ አላወራንም ካልኩት በቃ እኔ ላይ ይጮሃል። እኔ ጋር ደግሞ ደውላ አስከፋኝ ስላቸው በሰላም ሂጂ መርቀሹ ተረግሞ አይኬድም ይሉኛል። እህሏችሁ ካልሆነ መጨረሻችሁ ከሆነ ልምጣ ወይ አሉኝ። ለመጨረሻ ጊዜ ስልክ ያወራኋቸው ጊዜ
መጨረሻችሁ ከሆነ ልምጣ ማለት ያው ተፋቱ ነው አይደል?
ጸበሉ እና እርጩልኝ ስላቸው መጨረሻችሁ ከሆነ ልምጣ ወይ አሉኝ።
የእሷ መቼም ያው ስለታወቀ ነው። ያልታወቀ በየቤቱ ስንት ጉድ አለ። በጣም ነው የሚገርመው። መተት ደብተራው
አቤት።
አይበቃህም?
ወደ እኔ ነው የሚመለሰው። ተሸኝቼ እኮ ነበር አደስኩኝ።
አሁን በቅዱስ ሩፋኤል ቀን ወደ ሲኦል ነው የምትገባው። እሺ፣ የመጨረሻ ነው። መጨረሻ ምን ልታረጋት ነበር?
ወይ ብር ብላ እንድትወጣ ወይ ጸጥ እንድትል።
ምን ትጠቀማለህ?
ኧረ እኔ ሰው የማያውቀው ቦታ ሄጄ ነው የምደግመው። እሱም ጸበል እንዳይሄድ ጸበል አስቀምጬ ነው የደገምኩት። እየተቃጠልኩ ነው የደገምኩት እንዳይጠጋ ወደ ጸበል። ከዛ ቆራቢ የነበረ ልጅ እና ጸበል ልጠመቅ ስትለው አልጠመቅም ይላል። አልቆርብም እናንተ ስላላችሁኝ ነው ብሎ መሳደብ ጀመረ፣ መዘባበት ጀመረ። ዘግቼበታለሁ። እሱንም እንዳያይ ምንም ነገር ሲያያት እንድታስጠላው አድርጌያለሁኝ። አብራት እንኳን እንዳይተኛ አልጋቸው ላይ ጸበል የረጨው መስዬ ለይቼ እሱ ፍራሽ ላይ እሱ አልጋ ላይ ነበር የሚተኙት።
በትዳር መካከል መተት ከገባ አይስማሙም፣ አይግባቡም፣ አልጋ ይለያሉ፣ ልቦናቸው ሕሊናቸው ይለያያል። ነጋ ጠባ ጭቅጭቅ ነው። የሚከባበሩ ከሆነ ይናናቃሉ። የፍቅር ቃላት የሚናገሩ ከሆነ በተቃራኒ ይሰዳደባሉ። ትዳሩ ያስጠላል። ማታ ሲገባ ይጨንቃል። ያ ሀሴት የነበረው ቤት የመቃብር ቤት ይሆናል። ያ ደስታ የሞላበት ቤት ጭንቀት ይሞላዋል። ሰላም ይጠፋል። እንደዛ ነው የምታደርገው።
አሁን እኮ ቢሮ ነው የሚያድረው። ስንት ጊዜ ጸሎት ክፍል ሰርቷል እዛ። በቃ ጸሎት ክፍል ነው በሚል አሳምኜ እዛ ቢሮ ያድራል። ከቢሮ ሊወጣ ሲል እግሩን አስረዋለሁ። ስራ አበላሽበታለሁ። የግል ድርጅት ነው ያለው። እዛ ቁጭ ይላል ያድራል። እሷ ደግሞ አትመጣም ወይ ብላ ምርር ሲላት ትመጣለች። ይጣላሉ። ገና ሲያያት ይጣላሉ። በቃ ያለው ፓንቷ ላይ ማርግ ያለው አዎ፣ ቤታቸው ያደርኩ ጊዜ ቀስ ብዬ ወስጄ ያደረኩ።
በፓንቷም? ለምንድን ነው ቤታቸው ያደርከው?
እንዴ ላማክራችሁ ብዬ ነው። አጋጨኋቸውና እኔ ነኝ የምጠራው ከኔ ውጭ ሰው እንዳታስገቡ ብያለሁ። ማንም ለማንም አይናገሩም ነበር።
አድረ ምን አረግ?
አሀ ሌሊት ላይ ነዋ። ምረጨውን ረጨው፣ ምገንዘውን ገነዝኩ።
ምን ገነዝክ?
እንሽላሊት እንሽላሊት ገንዤ ከተትኩ። የሰራችሁ ምግብ እንዳይጣፍጥ ከእንጀራው ላይ። ከዛ ራት ልታቀርብ ስትል የበረሮ ማዕትና ትል ተዘፍዝፎ ወደቀ። ከዛ በኋላ ቤት ራት መብላት አቆመ፣ ምግብ መብላት አቆመ። በቃ እንዲሸሽ ነው፣ ምንም እንዳይጠጋ፣ እንዳይበላ፣ እዛ እንዳይተኛ፣ እንዳያያት። እኔ ቶሎ ላጋባው የፈለግኩት ሰው ነበር።
ልለየው ነበር። ከእሷ ጋርም ሲሆን አንገብግቦኝ ነበር።
ወይ ጉድ! እግዚአብሔር ይማረን። ሌላ ምን ይባላል መቼ
አለች እኮ ልጅቷ እንደዛ አለች። ስውሯ ማርያም ባለፈው ሄዳ ነበር።
እንደዚህ አይነት የትዳር ስብራት፣ የህይወት ስብራት የገጠማቸውን ሰዎች ስለማናውቅ ይሄ ሁሉ ተረት ውሸት ይመስለናል። በየቤቱ ግን ብዙዎች ታስረው ቁጭ ብሏል። ዛሬም አላወቁም፣ ዛሬም አልነቁም። ደንዝዘው ፈዘው ታስረው ቁጭ ብለዋል። በነገራችን ላይ መተት ሲመተትባችሁ አንዱ ከምትጠሉት ከሚያንገፈግፋችሁ ነገር ጸሎት፣ ስግደት፣ ቤተክርስቲያን መሄድ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል አትፈልጉ። ይህንን የምታረጉ ከሆነ ትፈታላችሁ። ይህንን የምታረጉ ከሆነ ነጻ ትወጣላችሁ። ይህንን የምታረጉ ከሆነ ሰማይ ተስፋ ይኖራችኋል። ግንስ ከተደረገባችሁ ዝም ብሎ ስትቅበዘበዙ ነው የምትውሉት። መንከራተት፣ ዝም ብሎ መልፋት ነው የሚሆነው። ምክንያቱም የሚስጥር መተት ሚስጥር እንዳይወጣ ጸበል ቤተክርስቲያን እንዳትሄዱ ያደርጋል፣ ያስራችኋል። ከመጣችሁ ሚስጥር ይወጣል፣ ይታወቃል። እንዳይታወቅ ዝር ያደርጋችሁ። እንደውም ቤተክርስቲያን ትጠላላችሁ።
ማንጉዱ ሲወጣበት ይወዳል። ባለፈው ምን አደረገች መሰል? እዛ ሄዳ ነበር እሑድ፣ እዚህ ተጠርታ እዛ ሄደች። ቀጠሮ ነበራት፣ ራሷን የወሰደቻት የ21ዷ ስውሯ እዛ ሄደችና ማሪው አለች። ያኔ ገደለችኝ፣ ያኔ ገደለችኝ። ማሪው ብላ ለኔ ጸለየች። ከልቡ አይደለም ልቦናውን ስጪው አለች። ያኔ ገደለችኝ፣ ያኔ ገደለችኝ።
ገደለች አይደል?
ተመክራ እኮ ነው። አንድ ጥሩ ጓደኛ አላት። በእሳቱ መሀል መዘመር አላት። እንደ ሶስቱ በእሳቱ መሀል እየተቃጠልሽ ዘምሪ ተስፋ እንዳትቆርጪ አላት። ሄደችና በቃ ይሁን አንቺ አስተካክዩ አለችና እሱ ግን አላወቀም። ይቅር በይው ስትል የዛኔ ገደለችኝ፣ ገደለችኝ፣ የዛኔ ገደለችኝ፣ ቀጠቀጠችኝ። ያችኛዋ
የሚገርም ነው። በል ተዘጋጅ፣ በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም በዛሬው ዕለት በዋለው፣ በዛሬው ዕለት በዋለው በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም የደብተራ መተት፣ የካህን መተት፣ የዕድል መተት ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። ከትዳራቸው፣ ከእድላቸው፣ ከህይወታቸው ለቀን ወጥተናል። በስላሴ ስልጣን ለዘላለም በሲኦል ታስረናል። ብንታደስ ቃል ገብተናል። ብንታደስ የዘብሩ ዳኛ፣ የዘብሩ ዳኛ ቅዱስ ገብርኤል ይፍረድብን። በል ሰባት ጊዜ ጮና አውጡ። ቶሎ በል። አንድ፣ ስድስት በል የመጨረሻ ገንዝ እናይ። ቅዱስ ገብርኤል ሲኦል ያውርድ መላኩ። እመቤታችንን አመስግኑ። የእሷ ደግሞ ልብ ሰባሪ ታሪክ ነው። በጣም ያሳዝናል። በጣም ያሳዝናል። በቁርባን ያገባችው ትዳሩ ሲፈርስ ልጆቹም ይፈርሳሉ። ቤተሰብ ይበተናል። ህይወት ይመሰቃቀላል። በጣም አደገኛ እኮ ነው። በነገራችን ላይ መተት የአንድን የግለሰብን ህይወት ብቻ አይደለም የሚያጠፋው፣ የቤተሰብን ህይወት ያጠፋል። የቤተሰብን ህይወት ይመሰቃቀላል። ሀገርንም እኮ ነው የሚጎዳው። ብዙ የተማሩ ዶክተሮች ዲግሪው ምኑም ምኑም ያላቸው በመተት ተይዘው ፈዘው ቁጭ ብለዋል። እነዚህ ሰዎች ሲታሰሩ ሀገር አትጎዳም? ትጎዳለች። የሚሰሩ ቤተሰብን የሚያግዙ ታስረው ቁጭ ይላሉ። ሀገር ማለት እኮ ቤተሰብ ነው። ቤተሰብ ማለት እኮ ሀገር ነው። እንደዚህ ታስረው ታስረው የተጎዱ ብዙ ሰዎች አሉ። መተት ቀልድ እንዳይመስላችሁ። እነሱም እንዲታወቅ ሚስጥሩም እንዲወጣ የማይፈልጉት ከብዙ ነገር ጋር የተያያዘ ነገር ነው። በጣም አስቸጋሪ ጊዜ ላይ ነው ያለ ነው። ነይ እስኪ እናቴ ነይ ድንቡሼ፣ ደህና ነሽ? እንዴት ነው ፈተና?
ከባድ ነበር አባ፣ ከባድ ነበር።
ሰውየው ቤታችሁ ያደሩት ለምንድን ነው?
መስማማት አቃተንና ጠራናቸው። ላስታርቃችሁ ብለው መጡና አንቺ ውጪ እሱን ላውራ፣ እሱ ደግሞ ወጣ እሷን ላውራ ይሉና ምን እንደሚሉን አላውቅም። መጨረሻ ላይ እኔና እሷ እንስማማ መልሰን ከዛ ሲደጋገም ሲደጋገም ካልሆነ በቃ ተለያዩ አሉን። እሏችሁ ካልሆነ
በነገራችን ላይ እንደዚህ አይነት እርቅ አለ። እኔ እንግዲህ ብዙ ትዳር ውስጥ ገብቼ ሲጣሉ ለማስማማት ሞክሬያለሁ። እግዚአብሔር ይመስገን ቀንቶኝ ብዙ ከፍቺም እግዚአብሔር የታደጋቸው ሰዎች አሉ። በዚህ ምክንያት ነው ከጻፍኩት መጽሐፎች ውስጥ አንዱ ትዳርና ሕገ ሩካቤ ችግሩና መፍትሄው የሚል መጽሐፍ ጽፌያለሁ። ካገኛችሁ አንብቡት። በጣም ብዙ ነገር ትጠቀሙበታላችሁ። የሚገርማችሁ አንድ ሰው ደውሎ ወይም ባል ሚስቴ እንዲህ አርጋ መከራ አብልታ እንዲህ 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 ብሎ ስሞታ ሲነግረኝ አልሰማም። ምክንያቱም የእሷን አላቅማ። ታመዝናላችሁ፣ ታደላላችሁ። ሚስት ደውላ እንዲህ አርጎኝ በዚህ ገብቶ በዚህ ወጥቶ እንዲህ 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 አልሰማም። ሁለቱንም ቀጥርና ፊት ለፊት ቁጭ አድርጌ ነው የምጠይቃቸው። እንደዛ ነው አይደለ እርቅ? ፍርድ ቤት አሁን ስትሄዱ ፍርድ ሲሰጥ ዳኛ ተከሳሽና ከሳሽ ውጩን ውጩን ብለው ነው ወይስ ፊት ለፊት አቁሞ ነው? ባለሙያ እንኳን እኮ ስርዓት የሚፈረደው ዳኝነት የሚሰጠው ሁለት በዳይና ተበዳይ ፊት ለፊት ቆመው ነው። እንደዚህ አይደረግም። የእሷ ችግር የተፈጠረው አንዱ በዚህ ነው። ቁጭ አድርጎ ነበረ ችግሩን መጠየቅ፣ ግን ሴራ ስለነበረ ውጣ ይላሉ፣ ሌላ ነገር ይናገራሉ፣ ውጭ ይላሉ፣ ሌላ ነገር ይናገራሉ። ይኸው ህይወታቸውን አመሰቃቀሉ። አይዞሽ እንግዲህ እመብርሃን የመጨረሻ ታርግልሽ በሏት። በእውነት በእድሳት መተት እንዳሰቃዩት እመብርሃን ትዳርሽን ታድስልሽ፣ ፍቅርሽን ትመልስልሽ በሏት። እመቤታችን ካንቺ ጋር ትሁን። አይዞሽ እናቴ እሺ።